ጽዮን የምትለው ታቦተ ጽዮን፣ ጽዮን ማለት እንዲህ ጽዮን የሚለውን ከእመቤታችን ጋር የሚያያዝ ስለሆነ እሱን እናይና ጽዮን ማለት ምን ማለት ነው የሚለውን፣ ከዚያ ጽዮንስ ምን ምን ተብሎ ይጠራል የሚለውን አይተን እንጨርሳለን። ጽዮን ማለት ትርጉሙ ጸወን፣ መጠጊያ፣ አምቢያ፣ ጥላ ከለላ ማለት ነው። አምባ፣ መጠጊያ፣ ጥላ ከለላ ማለት ነው። እንግዲህ ጽዮን ተብለው የሚጠሩ በአምስት ነገሮች ይጠራሉ። አንደኛ ጽዮን የምትባለው ለሙሴ የተሰጠችው ሕግ ሆና የተሰጠችው ጽላተ ሙሴ እሷ ጽዮን ትባላለች። እስራኤላውያን ጸልየው ሊድኑባት ሰውተው ሊከብሩባት የተሰጠች። ሁለተኛዋ እራሷ ኢየሩሳሌም ሀገሪቱ ጽዮን ትባላለች። ሶስተኛ ቤተ ክርስቲያንም ጽዮን ትባላለች። ቅዱስ ያሬድ ሲናገር ነያ ሠናይት ሰላማዊት ጽዮን ቅድስት ቤተ ክርስቲያን አፍላገ ሕይወት በየማና ወጸጋማ ዕጹቀ ዘይት ኩለንታሃ ወርቅ ወያክንት ሀገሮሙ ለሰማዕት ይላል። የሰማዕታት ሀገራቸው ሁለንተናዋ በወርቅና በዕንቁ የተሸለመች፣ በቀኝ የሕይወት ወንዞች በግራዋ የዘይት ልምላሜዎች ያሉባት ሰላማዊት አምባ መጠጊያ ቅድስት ቤተ ክርስቲያን እነሆ ያማረች የተወደደች ናት ይላል። ቤተ ክርስቲያን ጽዮን ትባላለች። ብዙ ሰዎች መጥተው የሚጽናኑባት፣ ያዘኑ የሚጽናኑባት፣ የደከሙ የሚበረቱባት፣ የእግዚአብሔር ክብር የሚገለጥባት ቤተ ክርስቲያን። የእግዚአብሔር ልጆች፣ በዓለም ላይ ብዙ ነገር ገጥሞን፣ በዓለም ላይ መጽናናት አቅቶን የክብሩ መገለጫ ወደ ሆነችው የእግዚአብሔር ዙፋን በሆነችው በቤተ ክርስቲያን፣ ይቺ ቤተ ክርስቲያን የእግዚአብሔር መንግስት ወክላ የቆመች፣ በዓለም ላይ ያለች የእግዚአብሔር መንግስት የወከለች፣ የእግዚአብሔር ጌትነት ቸርነት የሚነገርባት፣ አንድነት ሶስትነቱ የሚነገርባት፣ ክቡር ስጋው ክቡር ደሙ የሚፈተትባት፣ ለልጆች የሚሰጥባት፣ የረከሱ ልጆች በኃጢአት የረከሱ አማኞች መጥተው የሚቀደሱባት፣ ያላመኑ አምነው የሚጠመቁባት፣ ልጅነት የሚያገኙባት የተቀደሰች ቦታ ናት። ሲጨንቀን ሲጠበን ወደ ሰው ሄደን አልጽናና ስንል ወደ ቤተክርስቲያን መጥተን አንጽናና? መጥተን ሕሊናችን ሰብሰብ አድርገን ጸልየን አልቅሰን ቅዳሴውን አስቀድሰን ወንጌሉን ሰምተን ዝማሬውን ዘምረን ስንሄድ አንጽናና? እንጽናናለን። ለማንም ያልነገረው ምስጢራችን በቤተ መቅደሱ፣ ቤተ መቅደሱ የሥላሴ ዙፋን ነውና በዚህ መጥተን ብሶታችን ለእግዚአብሔር ተናግረን ስንሄድ ይቀለናል። የምንጽናናባት ቤተ ክርስቲያን የተወደደች ናት፣ በሥላሴ ዘንድ የከበረች ናት። እሷ ጽዮን ትባላለች። ሶስተኛ፣ በአራተኛ ደረጃ መንግስተ ሰማያትም ጽዮን ትባላለች። ቅዳሴ ማርያም ላይ አባ ሕርያቆስ የተናገረው ኦ አንትሙ ሕዝበ ክርስቲያን እለ ተጋባእክሙ በዛቲ ዕለት ከማሁ ያስተጋብእክሙ በደብረ ጽዮን ቅድስት ወበኢየሩሳሌም አግዓዚት እንተ በሰማያት። አሁን እዚህ ላይ መንግስተ ሰማያት ጽዮን እንደምትባል ይነግረናል። እዚህ ላይ እናንተ የክርስቲያን ወገኖች ሆይ በዚህች ቀን እንደተሰበሰባችሁ እንዲሁም ክብርት በምትሆን በደብረ ጽዮን በሰማያት ባለች ነፃ በምታወጣ በኢየሩሳሌም ይሰብስባችሁ። በዚህች የተሰበሰብነው ክርስቲያኖች አማኞች በቅድስና አምላካችን የምናመልከው፣ ስንወድቅ በንስሐ የምንነሳው፣ በደመ ማኅተሙ የታተምነው፣ የሰማይ ደጅ በሆነችው ቤተ ክርስቲያን የተሰበሰብነው ሁላችን አማኞች ሕገ እግዚአብሔር አክብረን ጠብቀን እንደ ትእዛዙ ጸንተን ኑረን የክርስቲያን ስራ ሰርተን ክርስቶስን በምግባር ከመሰልነው በኢየሩሳሌም ሰማያዊት እንሰበሰባለን ከመላእክቱ ጋር ከቅዱሳኑ ጋር አባታችን እግዚአብሔር ለማምለክ እንሰበሰባለን። ድካም የሌለበት፣ ውጣ ውረድ የሌለበት፣ የኃይል ቦታ መራብ መጠማት የሌለበት፣ መድከም የሌለበት፣ መነሳት መቀመጥ የሌለበት፣ እንቅልፍ የሌለበት ዓለም አለ። በዚያ እንሰበሰባለን። ያች መንግስተ ሰማይ ጽዮን ትባላለች። ሌላው አምስተኛዋ ጽዮን የምትባለው እመቤታችን ድንግል ማርያም ጽዮን ትባላለች። እመቤታችን ማን ትባላለች? ጽዮን ትባላለች። እንግዲህ አሁንም ጽዮንና እመቤታችን ያለው ዝምድና እናይና ትምህርታችን ጨርሳለን። ጽዮን ይቺ ታቦተ ጽዮን ጽላቱ ጽዮን ትባላለች ብለናል አይደል? ይቺ ታቦተ ጽዮን የእግዚአብሔር ማደሪያ ናት። እግዚአብሔር ኃይሉን የሚገልጥባት የእግዚአብሔር ማደሪያ፣ ታቦት ማለት ማደሪያ ማለት ነው። ታቦተ ጽዮን ለአማናዊት ጽዮን ለእመቤታችን ምሳሌ ናት። ለማን ምሳሌ ናት አልኳችሁ? ለእመቤታችን ምሳሌ ናት ታቦተ ጽዮን። ይቺ ታቦተ ጽዮን ታቦት የሚባለው በወርቅ የተለበጠ በክብር ያጌጠ ነው። እመቤታችንም በንጽህና በቅድስና ያጌጠች ናት። አማናዊት ጽዮን የምትባለው እመቤታችን ድንግል ማርያም።
ስለዚህ በንጽህና ያጌጠች የአምላክ እናት የሆነች አማናዊት ታቦት ቅድስት ድንግል ማርያም ምሳሌ ናት። ማንኛይቱ? ሙሴ ከእግዚአብሔር ዘንድ የተቀበላት ጽዮን የምንላት ታቦተ ጽዮን የአማናዊት ጽዮን የእመቤታችን ምሳሌ ናት። ሌላው የአምላክ ማደሪያ የሆነችው ታቦት ወደ ፍልስጤም ሀገር ሄዳ ዳጎንን ሰባብራ እንደጣለች ሁሉ አማናዊት የጌታ ታቦት ቅድስት ድንግል ማርያም ጌታን ይዛ ወደ ግብፅ በተሰደደ ጊዜ የግብፅ ጣዖታት ሁሉ እየተሰባበሩ መውደቃቸውን ያስረዳል። ምሳሌ የሆነችው ጽዮን ታቦተ ጽዮን ወደ ፍልስጤም ተማርካ ስትሄድ የሚገርመው ዳጎን በሚባል ጣዖት ቤት ታቦተ ጽዮን ገባችና ከዳጎን ጋር አብራ ተቀመጠች። ዳጎን የሚባለው ጣዖት ነው፣ የአሕዛብ ጣዖት። ነቢየ እግዚአብሔር ዳዊት እንደሚነግረን አማልክቲሆሙ ለአሕዛብ ዘወርቅ ወዘብሩር ግብረ እደ እጓለ እመሕያው፣ የአሕዛብ አማልክቶቻቸው ከወርቅ ከብር የተሰሩ የሰው እጅ ስራ ናቸው፣ በሰው አምሳል የተሰራ ይልና ስራዎቹን በደንብ በሰው አምሳል መሰራታቸውን ይዘረዝራል። አንፍ ቦሙ ወኢያጸኑ፣ አፍንጫ አላቸው አያሸቱም። አፍ ቦሙ ወኢይነቡ፣ አፍ አላቸው አይናገሩም። ዓይን ቦሙ ወኢይሬኡ፣ ዓይን አላቸው አያዩም። እድ ቦሙ ወኢይገሥሡ፣ እጅ አላቸው አይዳስሱም። እግር ቦሙ ወኢየሐውሩ፣ እግር አላቸው አይሄዱም። ይሄ ዳጎን የሚባለው ጣዖት እንዲህ አይነት ነው፣ በሰው አምሳል የተሰራ። የእግዚአብሔር የክብር መገለጫ ታቦተ ጽዮን ወደዚያ ገብታ ስታድር በነጋው ጠዋት ሲመጡ ዳጎን በታቦተ ጽዮን ፊት ወድቆ ተገኘ። እነሱም አነሱና ዳጎንን አቁመው ሄዱ። በሁለተኛው ቀን ሲመጡ ግን ዳጎን ወድቆ እጆቹ ተቆራርጦ እግሩም ተቆራርጦ ለብቻ ደረቱ ለብቻ ተገኘ። እንደዚህ ሁሉ ፍልስጤም ወርዳ ዳጎንን ሰባብራ እንዳጣለች አማናዊ ጽዮንም ሁሉን ቻይ የሆነ ጌታን ታቅፋ በስደት ጊዜ ወደ ግብፅ ስትወርድ በግብፅ ያሉ ጣዖታት ሁሉ ተሰባብረው ወደቁ ይላል። ሊቃውንት የሚናገሩት አለ። ታቦተ አምላከ እስራኤል ጽዮን ዘነገደ ምድረ ኢሎፍሊ፣ ወደ ኢሎፍሊ ምድር ተማርካ የሄደች የእስራኤል አምላክ የቃል ኪዳኑ ታቦት ጽዮን ይላል። ወደ ኢሎፍሊ ምድር ተማርካ ሄደች የቃል ኪዳኑ ታቦት ጽዮን። ወቀጥቀጠቶ ለዳጎን ነፍሳተ ብዙኃን ማእጎሊ፣ የብዙዎችን ነፍሳት ያጠፋውን ዳጎንን ቀጠቀጠችው፣ ሰባበረችው። አመ ነገደት ቁስቋመ በኃይለ ወልዳ ከሃሊ፣ በዚች ታቦት የተመሰለችው ድንግል ማርያምም ሁሉን ማድረግ የሚቻለው ከሃሊ የሆነው ልጇን ይዛ ወደ ግብፅ ሀገር በገባች ጊዜ ወድቁ አማልክተ ግብፅ መናብርተ ሰይጣን ሀባሊ፣ የሐሰት የሰይጣን ዙፋኖች የሆኑት በግብፅ ያሉት ጣዖታት ሁሉ ተሰባበሩ። ወተኀፍሩ ኩሎሙ ዘቦሙ አስካሊ፣ እነዚያ ጠንቋይ አስጠንቋዮች በግብፅ ያሉት ጣዖታትን የሚያመልኩት ለጣዖት የሚሰግዱት ሁሉ አፈሩ ብሎ ይናገራል። የእግዚአብሔር ልጆች፣ ይቺ አማናዊት ጽዮን የጌታ እናት እመቤታችን ድንግል ማርያም። ከዚህ ላይ እንግዲህ ስናይ ሙሴ የተቀበላት ጽዮን የምትባለው ጽላቷ የእመቤታችን ምሳሌ ነው። የማን ምሳሌ ሆነ አልኳችሁ? ጽላቱ የማን ምሳሌ ነው? የእመቤታችን ምሳሌ ነው። በጽላቱ ላይ የተጻፉት 10ሩ ቃላት የአካላዊ ቃል የእግዚአብሔር ወልድ ምሳሌ ነው። ቃሉ የእግዚአብሔር ወልድ ምሳሌ ነው። ተመልከቱ የእግዚአብሔር ልጆች፣ ሙሴ ቀርከመ ቀዳሚ ተብሎ የተሰበረውን ጽላት ሲቀርጽ ቃሉ በግብር አምላካዊ ተጽፎ ተገኝቷል። ድንግል ማርያም መልአኩ ቅዱስ ገብርኤል መጥቶ ትጸንሲ ሲላት ከተከራከረች በኋላ ቅዱስ ገብርኤል እስመ አልቦ ነገር ዘይሳነው ለእግዚአብሔር ሲላት ይኩነኒ በከመ ትቤለኒ፣ እንደ ቃል ይደረግልኝ፣ እኔ ለእግዚአብሔር ባሪያዋ አለሁኝ አለች። ድንግል ማርያም የትሕትና እናት ይህን ስትናገር አካላዊ ቃል ከሦስቱ አካል አንዱ አካል እግዚአብሔር ወልድ በግብረ መንፈስ ቅዱስ መጥቶ በማኅፀኗ ለማደሩ ምሳሌ ነው። የመጀመሪያዎቹ ሁለቱ ጽላቶች የተሰበሩት ሁለቱን ጽላቶች አምጥቶ የቆሙትን ሁለቱን ጣዖታት ሲመታባቸው ሁለቱ ጣዖታትም ጽላቶችም እንደተሰበሩ የመጀመሪያዎቹ ጽላቶች የአዳምና የሔዋን ምሳሌዎች ናቸው። የመጀመሪያዎቹ ጽላቶች በጣዖቱ አማካኝነት ተሰብረው እንደወደቁ አዳምና ሔዋንም ዕፀ በለስን በልተው በዕፀ በለስ ምክንያት ከክብራቸው፣ ከማዕረጋቸው፣ ከጸጋቸው መዋረዳቸውን የሚያሳይ ምሳሌ ነው።
ማርያም ጽዮን ታቦተ ቃለ ጽድቅ መንፈቀ እስራ ጉላት መጎሉን ከመኪያኪ አፍቀር አፍቀርኩኪ አፍቅርኒ ዘለ ገሞራ። የ20 እኩሌታ የሚሆን የእውነት ቃል ማደሪያ ጽዮን ማርያም ሆይ ጊደሮች ከጥጆቻቸው ይልቅ አንቺን እንደፈቀሩ እኔም እወድሻለሁ፣ ከዛሬ ጀምሮ ፈጽሞ ውደጅኝ ይላል። ተመልከቱ። ጉላት ምግቡን ከመኪያኪ አፍቀራ ማርያም ጽዮን ታቦተ ቃለ ጽድቅ መንፈቀ እስራ፣ እስራ ማለት 20 ማለት ነው። የ20 እኩሌታ ብሎ ሲናገር ይሄ የእውነት ቃል የሚለው የእውነት ቃል ሲል አስሩን ቃላት መናገር ነው። አስሩን ቃላት መናገር ነው። አሁን እኔ የምናገረው ቃል ይታያል እንዴ? የምናገረው ቃል አስሩ ቃላት ለምሳሌ ኢታምልክ ባዕደ አምላክ፣ ባዕድ አምላክ ከእግዚአብሔር ከአምላኮች ባዕድ አምላክ አታምልክ፣ አትስረቅ፣ አታመንዝር፣ አትግደል፣ በሐሰት አትመስክር። እነዚህ ነገሮች አሁን ቃላቶቹ ሲነገሩ ረቂቃን ናቸው። ግን ቃሉ ሲጻፍ ወረቀት ላይ ሲጻፍ ቃሉ ምን ሆኖ ይታያል? ገዝፎ ይታያል አይደል? ይነበባል። የምንናገረው ቃል ያረቂቁ ቃል በብር ተጽፎ ወረቀት ላይ ስናነበው ግን ገዝፎ ይታያል። ልክ ይሄ ረቂቁ ቃል አስርቱ ቃላት ረቂቅ ስንናገራቸው ረቂቃን የሆኑት ቃላቶች በጽላቱ ላይ በገዝፈው እንደታዩ ረቂቁ አካል አካላዊ ቃል የአብና የመንፈስ ቅዱስ ቃላቸው የሆነ ወልድኒ ቃሎሙ ለአብ ወለመንፈስ ቅዱስ ብላ ቤተክርስቲያን የምትመሰክርለት የአብና የመንፈስ ቅዱስ ቃላቸው የሆነ አካላዊ ቃል እግዚአብሔር ወልድ የማይታየው ረቂቁ አካል በድንግል ማርያም በኩል ገዝፎ ኢየሱስ ክርስቶስ ገዝፎ መታየቱን ነው። ይህ ማለት ኢየሱስ ክርስቶስ ስንል እኛ የምናመልከው አምላክ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሆነ ነው። ከሁለት አካል ስንል ይቺ አማናዊት ጽዮን የምትባለው እመቤታችን ረቂቁ ቃል ገዝፎ የታየባት እንዴት ገዝፎ ታየ ብለን ስናይ ረቂቁ አካል እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አለ። ያ ፍጹም አካል አለው፣ ረቂቅ አካል ነው። የወልድ ፍጹም አካል አለው፣ ረቂቅ አካል ነው። የመንፈስ ቅዱስን ፍጹም አካል አለው፣ ረቂቅ አካል ነው። ከሶስቱ አንዱ አካል እግዚአብሔር ወልድ አካሉ ረቂቅ ነው። የማይታይ፣ የማይጨበጥ፣ የማይዳሰስ፣ ቦታ የማይወሰንለት አካል ነው። ይህ አካል ሰውን ለማዳን ከክብር የተዋረደውን፣ ከጸጋ የተለየውን፣ በባርነት ውስጥ ያለውን የሰው ልጅ ለማዳን በተናገረው የተስፋ ቃል መሰረት ጊዜው ሲፈጸም አካላዊ ቃል ወደ ድንግል ማርያም ማኅፀን ሲመጣ በድንግል ማርያም ማኅፀን ሲጸነስ ምን እንላለን? ረቂቁ ገዘፈ፣ ግዙፉ ረቀቀ እንላለን። የት ላይ? ማኅፀነ ማርያም ላይ። ረቂቁ የትኛው ነው የገዘፈው? ረቂቁ የእግዚአብሔር አካል ገዘፈ ማለት የስጋን ባህሪ ባህሪው አደረገ፣ የስጋን አካል አካሉ አደረገ። የስጋ አካል የሚታይ የሚጨበጥ የሚዳሰስ ነው። መንፈስ ዘይትገሰስ የማይታየው የማይጨበጠው ረቂቁ አካል ወተገሰ በስጋ፣ በስጋ ተዳሰሰ። የስጋን ባህሪ ባህሪው አደረገ፣ ገንዘቡ አደረገ። ግዙፉ ስጋም ረቀቀ ማለት የረቂቅ አካል የመለኮትን አካል የመለኮትን ባህሪ ገንዘቡ አደረገ። ይህ ሁሉ አካላዊ ቃል ገዝፎ የታየባት ድንግል ማርያም ናት። አማናዊት ጽዮን እመቤታችን ድንግል ማርያም ናት።